ቀጥለናል ተመልካቾች፣ ወደ ሌላኛው በዝርዝር ወደምንመለከተው ጉዳያችን እናመራለን። ቃል እንግዲህ እንደሚታወቀው ኢትዮጵያ ከፍተኛ መጠን ቁጥር ያለው የቀንድ ከብት እንዳላት ይታወቃል። ምናልባትም በአፍሪካ ቀዳሚ በዓለም ደግሞ 10ኛ የቀንድ ከብት መገኛ ሀገር እንደሆነች ይታወቃል አይደለ?
አዎ። ነገር ግን ይህ ዘርፍ ያለውን አቅም ያህል እየተሰራበት እንዳልሆነም በተደጋጋሚ የሚነሳ ነው። ዛሬ ደግሞ በኢትዮ ቢዝነስ ቆይታችን በዚህ ሀብታችን ላይ ምን ያህል እየሰራንበት ነው የሚለውን ሀሳብ ማንሳት ወደናል።
እንግዲህ በዚህ ጉዳይ ላይ የተዘጋጀውን ዝርዝር ዘገባ ተከታትለን እንመለስ ተመልካቾች።
ኢትዮጵያ በእንስሳት ሀብት ቀዳሚና ትልቅ አቅም ያላት ሀገር ብትሆንም እንግዲህ በቆዳው ዘርፍ ላይ ማግኘት ያለባትን ያህል ገቢ እያገኘች እንዳልሆነ በርካቶች ይናገራሉ። ዛሬ በኢትዮ ቢዝነስ ቆይታችን በቆዳ ምርቶች ላይ ያሉ አምራቾች በዘርፉ ያለውን ከፍተኛ ጥቅም ለማግኘት ከሚያደርጓቸው በርካታ ነገሮች ባሻገር ምን ያህል እሴቶችን እየጨመሩ እነዚህ ምርቶች ወደ ገበያ እያቀረቡ ነው የሚለውን ሀሳብ አንስተን ቆይታ እናደርጋለን። አብራችሁን ቆዩ።
ቆዳ ከፋብሪካ እንረከባለን። ያለቀለት ቆዳ ነው የምንቀበለው እና ያለቀለትን ቆዳ ተቀብለን የተለያዩ ቦርሳዎችን እናመርታለን። የሴቶች ቦርሳዎችን፣ የላፕቶፕ መያዣ ቦርሳዎችን፣ የጀርባ ቦርሳዎችን፣ የጉዞ ቦርሳዎችን፣ የተለያዩ ቦርሳዎችን እናመርታለን።
በቀንድ ከብት በአፍሪካ በአንደኛ ደረጃ የምትገኝ ሀገር ናት። ከቀንድ ከብት የሚወጡት ደግሞ ቆዳዎች አሉ። የእኛም ፋብሪካ ትልቁ raw material ብለን የምንጠቀመው የበግም የፍየልም የበሬም ቆዳዎች ናቸው የምንጠቀማቸው።
እነዚህ ምርቶች ላይ እንግዲህ ጥሬ ቆዳውን ከማቅረብ ወደ ውጭ ኤክስፖርት ከማድረግ ባሻገር እሴቶችን መጨመር የራሱ የሚኖረው ትልቅ ጥቅም ይኖራል እና ከጥሬ ቆዳ ጀምሮ እዚህ ጋር የምናያቸው ደረጃ እስኪደርስ ምን ያህል እሴቶችን ትጨምሩባቸዋላችሁ?
እሴት ከመጨመር አንጻር ይሄ ዘርፍ ከሌሎቹ ዘርፎች የሚለይበት መንገድ አንደኛ በሀገር ልጅ እጅ የሚመረት ነው። እነዚህም በምናመርትበት ወቅት ከመነሻው ጀምሮ፣ ከተረከብንበት ጊዜ ጀምሮ ቆረጣውን ጨምሮ፣ ስፌቱን ጨምሮ፣ finishing ኡን ጨምሮ፣ እያንዳንዱን ዲዛይንንም ጨምሮ እነዚህን ሁሉ ነገሮችን process ኦች አልፎ ነው እዚህ ሱቅ የሚመጣው።
አገራችን ያሉት እንደነ ባቱ፣ አዋሽ፣ ጆርጅ ሹ የመሳሰሉት የቆዳ ፋብሪካዎች አሉ። ከእነሱ ነው እየተጠቀምን ያለን። አሁን ቀጣይ የእኛን በጥሬ ዕቃ መላክ ሳይሆን process ና full process ና semi process አድርገን ለመላክ ሰፊ እድል እየከፈተ ያለበት ሴክተር ነውና ኢንዱስትሪው። ስለዚህ በ livestock ላይ ያሉትን raw material process የሚያደርጉ tannery ዎች መስፋፋት አለባቸው። Value chain ኑ ጠብቀው ደግሞ የእነሱን raw material የምንጠቀም ከሆነ import ን substitute እያደረግን ነው።
እነዚህ ምርቶች ከሀገር አልፈው ሌሎች ገበያዎች ላይም ይቀርባሉ እና ምን ያህል ምርቶቻችሁ በዓለም ገበያ ላይ ምን ያህል ተወዳዳሪ ናቸው?
የኢትዮጵያ ቆዳ በዓለም ላይ እንዴት ነው ጥሩ ከሚባሉ የቆዳ ምርቶች መካከል ነው እና እኛም እንዴት ነው በፊት የሚነሱ ችግሮች ነበሩ። ከጥቂት ዓመታቶች በፊት የዲዛይናችን ጥሩ ሆኖ ሳለ፣ ቆዳችን ጥሩ ሆኖ ሳለ፣ ሌሎች ሌሎች ነገሮቻችን ዲዛይኖቻችን ጥሩ ሆኖ ሳለ አንዳንድ ግን የ finishing የተለያዩ እክሎች ይነሱ ነበረ በጥቂት ዓመታቶች በፊት። አሁን ግን ያንን አሻሽለን ዓለም ገበያ ላይ ተወዳዳሪ ለመሆን finishing ኦቻችን፣ accessory ዎቻችንን ከቦርሳው ባሻገር accessory ዎች የምንጠቀማቸውን accessory ዎችን የተሻለ በማድረግ ዓለም ላይ ተወዳዳሪ ለመሆን ተግተን እየሰራን ነው የምንገኘው።
የአውሮፓ ስታንዳርድ ለመስራት CE certified መሆን አለብን። ISO certificate ምዝገባ ያላቸውና qualified የሆኑ tannery ዎች በአሁኑ ሰዓት እየበዙ ነው። እነዚህን መሰረት አድርገን ደግሞ የቀንድ እንስሳቶች ውጤት ከመብል በላይ ቆዳዎቻቸው ወደ ተሻለ ደረጃ ላይ process ተደርገው ያን ወጪ import የምናደርግበትን ወጪ የሚተኩ ማድረግ እንችላለን።
ኢትዮጵያ እንግዲህ ሁላችንም እንደምናውቀው እንደሚባለውም በዚህ ዘርፍ ላይ ማግኘት ያለባትን ያህል ገቢ እያገኘች አይደለም። አንተ ደግሞ በዚህ ኢንዱስትሪ ውስጥ ያለህ ስለሆነ ምንድን ነው ያለው ችግር? እሱን እናንሳ።
በቆዳው ዘርፍ እንዴት ነው ብዙ ችግሮች ይነሳሉ። እንደ ምክንያት አንድ ሁለት ለማንሳት ካስፈለገ ምናልባት ፋብሪካ ላይ የኬሚካሉ ነው import የሚደረገው። ቆዳው እዚሁ በቀንድ ከብት ምርት ጥሩ የምትባል ሀገር ናትና import የምናደርጋቸው ኬሚካሎች አሉ። ቆዳውን አልፍቶ እንዲ finished product ለማድረግ ኬሚካሎች import እናደርጋለን እና እነዛ ኬሚካሎች በሚገቡበት ወቅት መንግስት ድጋፍ አያደርግም፣ የዶላር ድጋፍ አይደረግለትም እና በዚህ ዘርፍ ትኩረት ቢሰጥበት የተሻለ ይሆናል ብዬ አስባለሁ። ፋብሪካ ላይ ኬሚካሎች በቀላሉ የሚገቡ ከሆነ ወደ ሀገር ውስጥ ኬሚካል ነው ችግራቸው የፋብሪካዎች። ሰው እነዚህ ነገሮች የሚሟሉ ከሆነ፣ ከመንግስት ድጋፍ የሚደረግ ከሆነ፣ የቆዳው ዘርፍ ላይ ትኩረት ተሰጥቶ መንግስት የሚሰራበት ከሆነ ጥሩ ይሆናል ብዬ አስባለሁ። ፋብሪካ ላይ ጥሩ ምርት ካለ እዚህ ላይ process አድርጎ ወዳለቀ ምርት ማቅረብ ብዙ ከባድ አይሆንም።
ያው አገራችን ገና በኢንዱስትሪ ዙሪያ ላይ በዳዴ ላይ የምትገኝ አገር ናት። አብዛኛው የኢንዱስትሪ ጥሬ ዕቃ የምንላቸው ከውጭ የምናመጣቸው ናቸው። ለምሳሌ የእኛ ጥሬ ዕቃ ብለን ብንወስድ sole በአሁኑ ሰዓት import እያደረግን ያለ ነው። የተወሰነ accessory ዎችንም ከዛ ነው የምናመጣው። Import ን substitute ለማድረግ ነው እኛ የምንተካ ያለ ነው። Import substitute እናደርጋለን ስንል not only the product by itself, the raw materials እዚህ ላይ ነው። ለምሳሌ እኛ sole import እያደረግን ነው። የ sole factory አለን። ያ የ sole factory ለሱ የሚሆኑ ጥሬ ዕቃ ካልሆነ በስተቀር ሙሉ ለሙሉ እኛ እናመርታለን።
ትኩረት ተሰጥቶበት ቢሰራ በጣም ጥሩ ነው እላለሁ። ምክንያቱም እንደ አንድ ዘርፍ ችላ የተባለ ዘርፍ ነው ብዬ አስባለሁ። የቆዳው ዘርፍ ብዙ ትኩረት የተሰጠበት ዘርፍ አይደለም። እንዴት ነው እኛም ስራውን ስለምንወደው ስራው ላይ መቆየት በጣም የሚያስደስት ነገር ስለሆነ ነው እዚህ ላይ ያለ ነው። ግን እንዴት ነው መንግስት ትኩረት ሰጥቶበት የገበያ ትስስሮችን ቢፈልግልን፣ በዓለም አቀፍ ደረጃ የገበያ ትስስሮችን ቢፈልግልን። አሁን እኛ ኤክስፖርት እናደርጋለን፣ ግን በቋሚነት አይደለም ኤክስፖርት የምናደርግ፣ ወደ አፍሪካ ሀገራቶች፣ ወደ Europe፣ ወደ US አሜሪካ ላይ በተለያዩ ጊዜያቶች በቋሚነት ባይሆንም ኤክስፖርት እናደርጋለን። ግን ኤክስፖርት በምናደርግበት ወቅት የገበያ ትስስሩን በራሳችን ነው የምንፈልገው። ግን የገበያ ትስስሩን በቆዳ ማህበራቶች መካከል ቢፈለግልንና ትስስሩ ቢፈጠርልን የተሻለ ሀገራችን እናስጠራለን። በዛም ደግሞ እንዴት ነው internationally ሱቆችን መክፈት ይቻላል። የተለያዩ ሀገራቶች ኢትዮጵያን ሊወክሉ የሚችሉ product ኦችን በመስራት የተለያዩ ሀገራቶች ላይ ሱቅ በመክፈት የኢትዮጵያን product ነው ይባላል። አንድ የሀገር ልጅ ስም ይጠራል፣ ሁለተኛ ሀገርም ደግሞ ትጠራለች።
የተለያዩ ሀሳቦችን እያነሳን ቆየን። በዚህ ኢንዱስትሪ ውስጥ የሚነሱ የተለያዩ ችግሮችን መፍታት እንዲሁም ደግሞ ምርቶቹን እሴት በመጨመር ለገበያ ማቅረብ ከሚያስገኘው ጠቀሜታ አንጻር በሰፊው ሊሰራበት ይገባል።
ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በአጫጭርና በዝርዝር ወደ እናንተ ያደረስናቸው ወቅታዊ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር።
በቀጣይ የቅዳሜ መሰናዷችንም የተለያዩ የቢዝነስ መረጃዎቻችንን ይዘን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን።